ክፍል 24። የሜዳሊያ ሽልማት። መስከረም 4 ቀን 1972 ዓመተ ምህረት አብዮታዊ መንግሥት በሰሜንና በምስራቅ ጦር ግንባር ከየግንባሩ በአዛዦቻቸውና በፖለቲካ ኃላፊዎቻቸው በተመሰከረላቸው ምስክርነት መሠረት የአገርን አንድነት ሲጠብቁ ወደር የሌለው ጀግንነት በመፈጸም ለተዋጉትና ሲዋጉ ለወደቁት ወታደሮችና መኮንኖች ከየጦር ግንባር እየተጠሩ ለሜዳሊያ ሽልማት ወደ አዲስ አበባ ተላኩ። በአብዮት አደባባይ ላይ ግርማ ሞገስ ያለው በዓል ተደርጎ ከፍተኛ የሀገሪቱ ባለሥልጣናትና የውጭ አገር ዲፕሎማቶች ባሉበት የሜዳሊያው ሽልማት ተሰጥቷቸዋል። ጀግኖቹ በአብዮት አደባባይ በመገኘት የአበባ ጉንጉን በአንገታቸው ተጠልቆላቸዋል። የሽልማት ሥነ ሥርዓቱን ለማየት በመጣው ሕዝብ ፊት በክብር ሜዳሊያቸውን ደረታቸው ላይ በማንጠልጠል በሰልፍ አለፉ። ከዚያም ጀግኖቹ ጥቂት ቀናት አዲስ አበባ እንዲዝናኑ ከተደረገ በኋላ ወደየግንባሩ ተመለሱ። በግንባር ያለው ጦር ጀግኖቹን አበባ ይዞ የጀግና አቀባበል እንዲያደርግላቸው የበላይ መመሪያ አዘዘ። ሰራዊቱም ቀደም ሲል በሬዲዮ የተሸላሚዎችን ስም አዳምጦ ስለነበረ የሽልማቱ አሰጣጥ አድሏዊነት ያለው መሆኑን በቅን ልቦና በማመን ከልብ አዘነ። የአቀባበሉንም ሥነ ሥርዓት ቅሬታ ባለው መልክ ፈጸመ። ይህ ቅሬታ ስር ሰዶ በመከላከል ውጊያ ወቅት መጥፎ አስተዋጽኦ እንዳይኖረው አዛዦችና የፖለቲካ ኃላፊዎች በየምሽጉ እየተዘዋወሩ ከባድ ቅስቀሳ እንዲፈጽሙ ታዘዙ። በእርግጥ ጦሩ ቀደም ሲል የበሰለ፣ ብዙ ግንዛቤ ያለውና አርቆ የሚያስተውል ስለነበረ በሜዳሊያው የተዛባና አድሎ ያለበት ሽልማት ምክንያት ለአገሩ የገባውን ቃል ኪዳን አላጠፈም። በተደረገው ቅስቀሳ አይደለም አቋሙን ያስተካከለው። በራሱ ሕሊና አመዛዝኖ ንቆ ስለተወው ብቻ ነው። ከሽልማቱ አሰጣጥ በስተጀርባ የታሰበ አሻጥር ከሌለ በስተቀር በየትኛውም ዓለም ወታደር ላደረገው የሥራ ትጋት መመስከሪያው፣ መከበሪያው፣ መኩራሪያውና ሞራሉ ሜዳሊያ ነበረ። በዚህም ዘዴ ብዙ ውጊያዎችን ማሸነፍና ውጤት ማግኘት ይቻል ነበረ። ነገር ግን ይህንን ዘዴ እንዳንጠቀም የሰራዊቱን የውጊያ ፍላጎት የሚፈታተኑና የሚሰልቡ ግለሰቦች በወሳኝ ባለሥልጣናት አካባቢ ስለሚገኙ የሰራዊቱን የውጊያ ብቃት ለተወሰነ ጊዜ ቀንሶ ነበረ። በናቅፋ በር የተደረገው መከላከል 6 ወር ያህል ቆየ። ተዋጊም ጦር ያለ ለውጥ ለረዥም ጊዜ በመከላከል በመቆየቱ ወደ አገር ቤት ለመሄድ ፈቃድ መጠየቅን ማብዛት፣ በሕመም ከዋናው መከላከያ ወረዳ ወደ ኋላ ጠቅላይ ሰፈር መገለልን አዘወተረ። ራስን ማቁሰልና መግደል፣ ከበላይ አለቃ ጋር መነታረክን፣ ወደ ጠላት መኮብለልን፣ አንዳንድ ጊዜ በአነስተኛ ኃይል ማጥቃት ሲደረግ ወደፊት በመግፋት ፋንታ አለመዋጋትን፣ በትንሽ ውጊያ ማለትም የጠላት ተጽዕኖ ሳይኖር ያለ ትዕዛዝ ማፈግፈግን ወዘተ አዘወተረ። ይህንን ድርጊት ሁሉም ጦር ሳይሆን አንዳንድ የውጊያ ብቃት፣ ዲሲፕሊንና የውጊያ ዝና የሌላቸው ክፍሎች የፈጸሙት ድርጊት ነው። የበላይ አካል ይህን ሁኔታ ግምት ውስጥ በማስገባት የሚከተለውን እርምጃ ወስዷል። በመከላከያው ጀርባ አንዳንድ ብርጌድ በማውጣት ጦሩ የርዕዮተ ዓለምና ወታደራዊ ትምህርት ሲማር የሻለቃ፣ የብርጌድና የክፍለ ጦር አዛዦችን እንዲሁም የመምሪያ መኮንኖችን አስመራ ከተማ በመላክ በማይጨሆት ቀበሌ አካባቢ በሚገኘው ወታደራዊ የፖለቲካ ትምህርት ቤት ውስጥ ለ15 ቀን ያህል ትምህርት ይሰጣቸው ነበረ። በእርግጥ የፖለቲካ ትምህርት ለመስጠት ብቻ ታስቦ ሳይሆን በዚያ ሳቢያ መዝናናት እንዲያደርጉ ነው። በእርግጥ የተሰጠው ቀን አጭር በመሆኑ ባይበቃም ከውጊያ ወረዳ ተላቆ ተኩስ ሳይሰሙ የሲቪል ልብስ ለውጦ በሰላማዊ መንገድ መንፈስን ማዝናናቱ ለጤና ጥሩ አስተዋጽኦ ነበረው። በተጨማሪም ይህ ትምህርት ቤት ከሌላው ጦር ግንባር በተመሳሳይ ትምህርት ለመውሰድ መጥተው ከነበሩ መኮንኖች ጋር እግረ መንገዱን በአጋጣሚው የልምድ ልውውጥ እንዲያደርጉ አስተዋጽኦ አድርጓል። በናቅፋ ግንባር ለረዥም ጊዜ ጦሩ በመከላከያ እንደመቆየቱ መጠን የአእምሮ ጭንቀት ሳይፈታተነው አልቀረም። በየጊዜው ከሰራዊቱ የሚመጣው ሪፖርት የተለያዩ የዲሲፕሊን ግድፈቶች እያመለከተ መጣ። አዛዦችም የችግሩን ሁኔታ በማየት ውሳኔ መስጠት በማይችሉበት ሁኔታ ላይ ናቸው። የሚወስኑት ውሳኔ ቢኖር ጊዜያዊ እንጂ ለተዋጊው ለረዥም ጊዜ መፍትሄ የሚሆነው አይደለም። በዚህም ላይ ጦሩ የተመጣጠነ ምግብ ስለማይቀርብለት ለአንዳንድ በሽታ ለመጋለጥ የተመቻቸ ሁኔታ ፈጥሯል። በመደበኛው ሰራዊትና በሚሊሻው ጦር መካከል የምግብ አስተዳደር ልዩነት አለ። ቀደም ሲል ሚሊሻው ወደ ምስራቅ ጦርና ሰሜን ጦር ግንባር ሲዘምት የተተመነለት 20 ብር የኪስ ገንዘብ፣ በሶ፣ የአትክልትና የቆርቆሮ ስጋ በመጠኑ ይሰጠው ነበረ። በተለይ የሀገራችን የባህል ምግብ የሆነውን እንጀራ መደበኛው ጦር ሲያገኝ በጀት ባለመያዙ ሚሊሻው ስለማያገኝ ከባድ የምግብ ልዩነት ፈጥሮ ጉምጉምታ አምጥቶ ነበረ። ለመጨረሻ ጊዜ ናቅፋ ላይ በ270 ዲግሪ ከበባ ውስጥ ውጊያ እያደረገ ተጨማሪ ጦርና ተተኪ ኃይል ባለመላኩ ከ6 ወር በላይ በመከላከል ውጊያ መቆየቱ ሁሉ ተዳምሮ የሞራል መላሸቅ አስከትለውበታል። በዚህ ሁኔታ ጠላት በቅርብ በግንባርና በከተሞች መረጃ ስለሚደርሰው ይህንን መልካም አጋጣሚ በመጠቀም ከአልጌናና ከምዕራባዊ ቆላ ወረዳ ብዛት ያለው ከባድ መሳሪያና የተጠናከረ ጦር በማሰባሰብ ወደ ግንባር በማሰለፍ ሦስተኛውን ማጥቃት በናቅፋ ግንባር የካቲት 8 1972 ዓመተ ምህረት ሰነዘረ። ወገን አሁንም ያደረገው ተከታታይ ማጥቃትና መከላከል ለናቅፋ ከተማ መያዝ በጠላት በኩል አስጊ ሆኖ ስለታየው ባልታሰበ ጊዜ ወገን ሊይዘው ይችላል በማለት ስለሚሰጋና ስለሚፈራ አሁንም ይህችን የፖለቲካ ማዕከል ያደረጋትን ከተማ የተከፈለውን መስዋዕትነት ከፍሎ መከላከል አለበት። ወገንን በድጋሚ ከተጠቀሰው ቦታ ማራቅ ስለሚገባው አሁንም ከምዕራባዊ ቆላና ከደጋው ኤርትራ ያሰባሰበውን ጦር ወሳኝ ማጥቃት እንዲሰነዝር አዘዘው። ውጊያው በየካቲት 8 1972 ዓመተ ምህረት በ05:00 ሰዓት ተጀመረ። ጠላትም የቃኙንና የአድፋጩን ጦር በመደምሰስ ወደ ዋናው መከላከያ በመገስገስ ውጊያውን ጀመረ። ጠላት የተጧጧፈ የጨበጣ ውጊያ እየፈጸመ እንዳለ ክፍለ ጦር አዛዦች ለግብረ ኃይሉ መምሪያ አስቸኳይ መልእክት አስተላለፉ። 508ኛ ግብረ ኃይልም አስመራ ለሚገኘው አብዮታዊ ዘመቻ መምሪያ በከባድ ውጊያ ላይ እንዳለ አስታወቀ። የውጊያው ሂደት ሲታይ ከባዱ ማጥቃት ያመዘነው በሦስተኛ ክፍለ ጦር መከላከያ ግንባር ሲሆን የጠላት ጠንካራ ተዋጊ ብርጌዶችም በዚሁ ግንባር ነው የተሰለፉት። የጨበጣ አሰነዛዘራቸውም በመጀመሪያ ወሳኝና ቁልፍ መሬቶች በነበሩት በከፍታ ነጥብ 1714፣ በከፍታ ነጥብ 1742 እና በከፍታ ነጥብ 1969 የፊት ለፊት ማጥቃት በማድረግ ነው። ከግማሽ ሰዓት በኋላ የግብረ ኃይሉን የግራ ክንፍ በ17ኛ ክፍለ ጦር ግንባር በአሽሬ ሸለቆ የክፍለ ጦሩን ደቡብ ምስራቅ አቅጣጫ በመከተል ላይ የሚገኘውን የ67ኛ ሚሊሻ ብርጌድ መከላከያ ጠርዝ በመስበር በባሽሬ ሸለቆ ደሴት ሆና በምትታየው ብቸኛ ቁልፍ መሬት ላይ ወሳኝ ማጥቃት ሰነዘረ። ይህ አቅጣጫ ግንባር ለሚገኙት ለ17ኛ ክፍለ ጦር ብርጌዶች ድርጅት የሚቀርብበት ቦታና መድፎችና ታንኮች የተሰለፉበት የትራፊክ ቦታ ነው። ይህ መሬት በጠላት እጅ ከወደቀ ታንኮችና መድፎች በጠላት ከበባ ስር ስለሚወድቁ ግንባር ለሚገኘው ተከላካይ ጦር እርዳታ ካለመስጠታቸውም በላይ በጠላት እጅ ይማረካሉ። ስለዚህ እግረኛው ባለበት መከላከያ ወረዳ ለዚያውም በርቀት እየተከላከለ ጠንክሮና ቆንጥጦ ባለበት ቦታ ካልተዋጋ መድፎች አሁን ካሉበት ስፍራ በአስቸኳይ በመልቀቅ ከክፍለ ጦሩ ማዘዣ ቦታ ኋላ ባለው ሜዳማ መሬት ተሰልፈው ለእግረኛው እርዳታ መስጠት ካልቻሉ ግንባር በመከላከል ውጊያ ላይ የሚገኘው ጦር እርዳታ አያገኝም። በውጊያው ተጽዕኖ ምክንያትም ሊያፈገፍግ ይችላል። የ17ኛ ክፍለ ጦር የውጊያ ሁኔታ በዚህ እንዳለ ጠላት ዋና ማጥቃት አድርጎ የወሰደው የሦስተኛ ክፍለ ጦርን መከላከያ ወረዳ መስበር ስለሆነ በሙሉ ኃይሉ ማጥቃቱን ሰንዝሮ እነ ዋንጨን ከፍታ ነጥብ 1714 እና 1742 ከቀኑ በ10:00 ሰዓት ላይ በከባድ መስዋዕትነት በእጁ አድርጓል። እነዚህ ቦታዎች የሦስተኛው ቀለበት አካል ቁልፍ መሬቶች ስለሆኑ ወገን እነዚህም ቦታዎች ለቆ በማጭድ፣ በጠይቅ፣ በጣት ኮረብታ አካባቢ መከላከያ ይዞ መዋጋት እንዳለበት የክፍለ ጦሩ አዛዥ ለ9ኛና ለ92ኛ እግረኛ ብርጌድ ትዕዛዝ ሰጡ። ይህ ውጊያ በዚህ ሁኔታ ላይ እንዳለ መሬት ይዞ የነበረው ጉም በመልቀቁ ወቅቱም ፀሐይ በመሆኑ ያለማቋረጥ የተኩስ እርዳታ እንዲሰጥ አስመራ የሚገኘው አየር ኃይል ሁለተኛው ሬጅመንት ታዘዘ። በትዕዛዙ መሰረት በሁለቱም ክፍለ ጦሮች አቅጣጫ ሁለት ሁለት ስኳድሮን ተዋጊ አውሮፕላን የብርሃን እይታ እስካልከለለ ድረስ በቅርብ እንዲረዱ ተደረገ። በእርግጥ በዚያን ወቅት አየር ኃይል ያለማጋነን ከሚሰጠው ተኩስ ባሻገር የሞራል እርዳታ ሲሰጥ ነው የዋለው። በዚህ ቀን እንዳጋጣሚ ቀኑን ሙሉ ብራ ሆኖ ስለዋለ ጉዳትን በተመለከተ ከኛ ይልቅ ማጥቃት ሰንዛሪ ነውና በጠላት ላይ ነው ከፍተኛ ጉዳት የደረሰው። አሁን ወቅቱ እየመሸ በመሄዱ ጠላትም ከባድ ጉዳት ስለደረሰበት ውጊያውን ልክ 18:00 ሰዓት ላይ ማጥቃቱን አቁሟል። ወገንም ጊዜ በማግኘቱ ቁስለኛውን በማንሳትና ድርጅት በማሟላት የተዋጊውን ሞራል ሲጠብቅ አምሽቷል። ማጭድ፣ ጠይቅ፣ ጉራፍ፣ ጣት ክፍለ ጦሩ ለመከላከል ቁልፍ መሬቶች ናቸው ብሎ የሰየማቸው ስሞች ናቸው። በናቅፋ ግንባር ጠላት ወገንን ለአንዴና ለመጨረሻ ጊዜ ከሦስተኛው ቀለበት ለማስለቀቅ የሦስተኛውና የመጨረሻው ዙር ማጥቃት አፈጻጸም። እስካሁን ድረስ በመደጋገም በናቅፋ የተደረጉ ውጊያዎች ሁሉ በጠላት ሁለት መከላከያዎች ወይም ቀለበቶች ላይ ነው። በእርግጥ ያ ሁሉ መስዋዕትነት ተከፍሎ በመሬቱ አስቸጋሪነት፣ የመጠጊያና የመነቃነቂያ ቦታዎች ውስንነት ናቅፋን መያዝ አልተቻለም። መስዋዕትነቱም እጅግ የከፋ ነው። የኃይል መመናመን፣ በቂ ተጠባባቂ ጦር አለመኖር፣ የመሪዎች በውጊያው ላይ ሕይወት ማለፍና በውጊያውም ለውጥ አለመምጣቱ የተዋጊውን ኃይል ሞራል እጅጉን ተፈታትኖታል። ወገን ይህን የተደጋገመ ማጥቃት በናቅፋ በር ላይ ማድረጉ ጠላትን እንቅልፍና እረፍት ስለነሳው ስጋቱ ከፍተኛ ሆነ። በመሆኑም ይህንን ስጋት ለማስወገድ ከባድ ኃይል ከየግንባሩ በማምጣት ወሳኝ ማጥቃት ከማድረግ ሌላ አማራጭ ዘዴ የለውም በማለት ውጊያው ተጀመረ። መጋቢት 16 1972 ዓመተ ምህረት በ04:00 ሰዓት በሦስተኛው ክፍለ ጦርና በ17ኛ ክፍለ ጦር መከላከያ ወረዳ በምዕራፍ ማጥቃቱን ሰነዘረ። ዋናውን ኃይሉን ሙሉ በሙሉ በውጊያ ከመዋሉ በፊት በተዋጊ ቃኘው ነበር ተከላካዩን የወገን ጦር ያስተኮሰው ወይም የሰለለው። ተዋጊ ቃኞችም ለረዥም ጊዜ በመከላከያ ወረዳ እንደመቆየቱ መጠን የወገንን የመትረየስ ቦታዎችን፣ የፈንጅ ወረዳዎችን፣ የማዘዣ ቦታዎችን፣ ከባድ መሳሪያዎች የተጠመዱባቸውን ቦታዎች በቀደምትነት በሚገባ መዝግበው ይዘዋል። በማጥቃቱ ዕለት ግን የቦታ ለውጥ ይኖራል በማለትና እርግጠኛ ለመሆን ጠላት በተዋጊ ቃኝ የስለላ ውጊያ አደረገ። ይህም እንቅስቃሴ የተደረገው በጨበጣው ወቅት ጊዜ ያልተጠበቀ አደጋ እንዳያደርስ ሲባል ማናቸውም ወታደራዊ ክፍል የሚወስደው የተለመደ ስልት ነው። የተዋጊው የቅኝት ግጭት እንዳለቀ የጠላት ከባድ መሳሪያዎች በኋላ በወገን ድርጅት ጣቢያዎች፣ በማዘዣ ቦታዎችና በግንባር በሚገኘው ተከላካይ ጦራችን ላይ በማያቋርጥ በከባድ መሳሪያ ተኩስ ሲደበድቡ ጀመረ። በአሁኑ ሰዓት ይሄ እንቅስቃሴና የከባድ መሳሪያ ተኩስ ከተለመደው የጠላት የውጊያ ሁኔታ ለየት በማለቱ ጠላት ባላሰብነው ጊዜ ማጥቃት ይሰነዝርና ጉዳት ሊያመጣ ስለሚችል ለጥንቃቄ ያህል ክፍሎች ልዩ ትኩረት እንዲያደርጉ ማሳሰቢያ ተሰጠ። ከባድ መሳሪያዎች በቦታቸው ሆነው የጠላትን እንቅስቃሴ እንዲመለከቱና በውጊያ ጠርዝ ያለው ጦር የተጠናከረ ቃኝ በመላክ የጠላትን እንቅስቃሴና ዓላማ ባለበት ግጭት እየፈጸመ ሪፖርት እንዲያደርግ የ508ኛ ግብረ ኃይል መምሪያ ትዕዛዝ አስተላለፈ። የኮረብቶችን ግርጌ የሸፈነው ጉም ለእይታ በጣም አስቸጋሪና ውሱን የሆነ እይታ ያለው የአየር ንብረት ነበረ። አብዛኛውን ጊዜ ጠላት ይህን የአየር ንብረት በማጥቃት ጊዜ በጣም ይፈልገዋል። ምክንያቱም የእኛ ተዋጊ አውሮፕላኖችና የከባድ መሳሪያ ተኩሶች እንደተፈለገ መተኮስ እንዳይችሉና ጉዳት እንዳይፈጽሙበት የማጥቃቱን እንቅስቃሴ በዚህ ደመናና ጉም የአየር ንብረት በመከለልና በመጠቀም ሳይታይ ወገን መከላከል ላይ በመጠጋት ለአንድ ሰዓት ያህል ቆይታ አደረገ። ወገንም ቢሆን ለረዥም ጊዜ ይሄን የአየር ሁኔታ ጠላቶቻችን እንደሚጠቀሙበትና ማጥቃት እንደሚሰነዝሩ ስለሚያውቅ በራሱ ጊዜ ማንንም ማሳሰቢያ ሳይጠብቅ ጥንቃቄ ወስዷል። ጠላት ሌሊቱ ሲነጋ አድሮ ጠዋት በጉም ሽፋን በመጠቀም መጋቢት 18 1972 ዓመተ ምህረት በ0500 ሰዓት በወገን መከላከያ ፈንጅ አንስቶ ጨበጣ ሰነዘረ። የውጊያው ጅማሮ በ10 ደቂቃ ጊዜያት ልዩነት ይሁን እንጂ በሁለቱም የወገን ክፍለ ጦሮች ግንባር ውጊያው ተጀምሯል። የክፍለ ጦሩ አዛዦች በአሁኑ ሰዓት ጠላት ሙሉ ማጥቃት እየፈጸመ ያለ መሆኑን በሬዲዮ መገናኛ እየገለጹ ነው። መጠነኛ የሆነ ውጊያ በሦስተኛ ክፍለ ጦር ግንባር ይካሄድ እንጂ ትንሽ ቆይቶ ከባዱ ውጊያ በ17ኛ ክፍለ ጦር ግንባር እየተፈጸመ ይገኛል። በ17ኛ ክፍለ ጦር ግንባር የነበረው ማጥቃት በተለይ በ10:00 ሰዓት ላይ ከባድ እየሆነ መጣ። የክፍለ ጦሩ ብርጌዶች በዚህ ወቅት የነበራቸውን ተጠባባቂዎች መጠቀም ጀምረዋል። የ67ኛ ሚሊሻ ብርጌድ መከላከያ ቦታ ሙሉ በሙሉ በጠላት እጅ ወድቋል። የአምባ ሸለቆ ጀርባ ማለትም የአፋቤትና ናቅፋ መንገድም በጠላት እጅ ለመውደቅ በሚያሳስብ ሁኔታ ላይ ይገኛል። የኋላ ድርጅት ጥበቃ የግንኙነት ኪነታዊ ክፍሎችም ሁሉም በዋናው መንገድ አቅጣጫ ጥበቃ ሲያደርጉ ስለሚውሉና ስለሚያድሩ ምናልባት ጠላት ይሄን የጥበቃ ሁኔታ በማየቱ በመንገዱ ላይ እርምጃ አልወሰደም። የባሽሬን ወንዝ በመሻገር መከላከል ይዞና ከጎኑ ተሰልፎ የነበረው 67ኛ ሚሊሻ ብርጌድ ቦታውን ለቆ ሸለቆውን በመሻገሩ 18ኛ እግረኛ ብርጌድ ብቻውን በመከላከያ ቦታ በመቅረቱ የማግለያው መስመር ጥበቃ በጠላት እጅ ወደቀ። መድፎችና ታንኮችም የእግረኛ ጥበቃ ስለሌላቸው ወደ ተራራው በመሳብ በሚያመች ቦታ የተኩስ መደብ እንዲይዙ የ17ኛ ክፍለ ጦር አዛዥ አዘዘ። ይህ ብርጌድ የ18ኛ እግረኛ ብርጌድ ቀደም ሲል በወታደራዊ ትምህርቱ ልምምዱና የውጊያ ብቃቱ የሚያኮራ ስለነበረ ከጠላት ጋር ውጊያ በፈጸመበት ጊዜ ቀኑን ሙሉ በሚገባ ቦታውን ሳይለቅ ተዋግቷል። በጠላት ላይ ወደር የሌለው ጉዳት አድርሷል። ምሽቱ ላይ የብርጌዱ አዛዥ በጀግንነትና በቆራጥነት ሲያዋጉ ውለው በውጊያው ተሰውተዋል። 19ኛ ነበልባል ብርጌድም በተመሳሳይ ከ18ኛ እግረኛ ብርጌድ ምስራቅ የከፍታ ነጥብ 1969 ተዳፋትን ይዞ በመዋጋት ላይ ስለነበረ ወደ 18ኛ ብርጌድ ይገሰግስ የነበረውን ጠላት ቆርጦታል። ከባድ ጉዳትም አድርሶበታል። የክፍለ ጦር አዛዡም ብርጌዶች ሊቆጣጠር በሚችልበት ኮረብታ ማዘዣ ቦታውን በማዛወር ውጊያውን በሚገባ ሲመራ ውሏል። በ17ኛ ክፍለ ጦር ግንባር የሚደረገው ውጊያ እየከረረና ጠላትም በጥልቀት አጥቂውን ጦር በማስጠጋት ጦርነቱ የሚጠይቀውን መስዋዕትነት እየከፈለ ማጥቃቱን በቆራጥነት ቀጥሏል። ኮሎኔል ቁምላቸው ደጀኔ በኋላም ብርጋዴር ጀነራል የ17ኛ ክፍለ ጦር አዛዥም የውጊያውን ሁኔታ በሚገባ ገምግሟል። ስለሆነም ይህ ክፍለ ጦር እየተዋጋ ያለው እርስ በእርስ መረዳዳትና መቆጣጠር በማያስችል ሸለቆና ሰበርባራ መሬት ላይ ነው። ጠላትም እየከበበው ነው። በመሆኑም የክፍለ ጦሩ አዛዥ 18ኛና 19ኛ ነበልባል ብርጌዶችን ወደ ኋላ በመሳብ መልሶ መቋቋም አድርጎ ጠላትን ለመግታት የሚችልበትን ቦታ ማዘጋጀት ይኖርበታል። ለዚህ ውጊያ ብቃት የሚኖረው መሬት ከከፍታ ነጥብ 1969 በምዕራብ ከተዳፋቱ እስከ ባሽሬ ሸለቆ ድረስ ጊዜያዊ መከላከያ ቦታ መስርቶ መዋጋት ነው። ይህንኑ ሐሳቡን ለሁለቱ ብርጌዶች ተግባራዊ እንዲያደርጉ በሬዲዮ ገለጸላቸው። የመድፍና የሮኬት ሻለቆች እንዲሁም የታንክ ምድብተኞች ከእነዚህ ብርጌዶች መከላከያ ኋላ በመሆን እርዳታ እንዲሰጡ ታዘዙ። ሁሉም በትዕዛዙ መሠረት ቦታቸውን ይዘው የተኩስ ድጋፍ እየሰጡ ነው። በዚህ ዘመቻ የነበረው የጦሩ ፍጥነትና ቆራጥነት የሚያኮራ ነበረ። የዚህ ክፍለ ጦር አካል የነበረው 67ኛ ሚሊሻ ብርጌድ ከአዛዡ ጭምር ቀድሞውኑ በሚገባ ወታደራዊ ትምህርት ወስደውና የውጊያ ብቃታቸውን በሙሉ ፈቃደኝነት አላዳበሩም። በተጨማሪም በተሰለፉበት አውደ ውጊያ አንድም ጊዜ ይሄ ነው የሚባል ውጤት አስመዝግበው ሳይገኙ የተበተኑ ናቸው። ይህ የ67ኛ ሚሊሻ ብርጌድ የክፍለ ጦሩን የግራ ክንፍ ከማጋለጡም በላይ የጠላት ተጽዕኖ ሳይኖር ለግብረ ኃይሉ የመከላከያ ግንባር ወሳኝ ቁልፍ ቦታዎች የነበሩትን ያለ በላይ አለቃው ትዕዛዝ ለቆ ያፈገፈገ ጦር ነው። የግብረ ኃይሉም አዛዥ የዚህን ብርጌድ የውጊያ ብቃት ሚዛን ውስጥ በማስገባት ወደፊት በብርጌድ ተቋም ግዳጅ ተሰጥቶት መፈጸም ስለማይችል ብርጌዱ ተበትኖ ለየክፍለ ጦሮቹ በመደልደል ማሟያ እንዲሆን ወስኖ ትዕዛዙ ተግባራዊ ሆኗል። በአሁኑ ሰዓት ጊዜው ጨልሟል። ማጥቃት ቆሟል። ክፍሎች የተሰጣቸውን ቦታ በአስቸኳይ ይዘው ለሚቀጥለው ውጊያ ድርጅታቸውን እያሟሉ የጉዳተኛ፣ የሞተ፣ የቆሰለና የጠፋ ሪፖርት ለበላይ እያሳወቁ ነው። በዚሁ ሌሊት የጠላትን ሁኔታ በተመለከተ የሬዲዮ ጠለፋ ሪፖርት ለአዛዥ ደረሰ። ይሄውም መጋቢት 19 1972 ዓመተ ምህረት ጠዋት በ06:00 ሰዓት ጠላት ማጥቃት እንደሚፈጽም መረጃው ጠቁሟል። ክፍሎችም በራሳቸው ሬዲዮ የጠላትን መልእክት አስተላለፍ ይጠልፉ ስለነበረ እነሱም ቢሆኑ ሁኔታውን ተረድተዋል። ለማናቸውም በዚህ ላስጨራሽ ውጊያ ጠንካራ መሪዎችና የፖለቲካ ኃላፊዎች ተሰውተዋል። እነርሱን የሚተኩ መኮንኖችና ባለሌላ ማዕረግተኞች በአስቸኳይ ማግኘት አልተቻለም። የሁለቱ ክፍለ ጦሮች ሁኔታ በዚህ እንዳለ አዳር ሆነ። ጠላት ሌሊት የቅኝት ንቅናቄ አላደረገም። ሆኖም ሌሊቱን የማያቋርጥ የተመሰጠሩ የቴሌግራም መልእክቶች በማስተላለፍ ላይ ነው። በእኛ በኩል የዚህ ቴሌግራም ትርጉም የጉዳተኛ ሪፖርት መሆኑንና በተደረገው ውጊያ ከፍተኛ ጉዳት እንደደረሰበት ገመትን። የአልጌና ናቅፋ መንገድ የጠላት ተሽከርካሪዎች በብዛት ከወትሮ በተለየ ሁኔታ ቀንና ሌሊት ሲመላለሱበት እየተመለከትን ነው። ቀን ተዋጊ አውሮፕላኖች እርምጃ ስለሚወስዱባቸው የድርጅት አቅርቦታቸውንና የቁስለኛ ማግለላቸውን በጨለማ ማመላለሱ ከጉዳት እንደሚያድናቸው ተገንዝበዋል። ይሁን እንጂ መድፎቻችን በሌሊት የመተኮስ ችሎታቸው ከፍተኛ ስለሆነ በመጠኑም ቢሆን ነፃ እንቅስቃሴ ከመከልከላቸውም በላይ ጉዳት ያደርሳሉ። 508ኛ ግብረ ኃይልም እስካሁን በተመለከተው የውጊያ ሂደት ጠላት አሁን ካለበት ቦታ የሚቆም ሳይሆን በጠዋት ማጥቃቱን እንደሚቀጥል ተገንዝቧል።
ምክንያቱም የጠላት ሬዲዮኖች ቀደም ሲል ከምናውቃቸው ጣቢያዎች በብዛት አዲስ ጣቢያዎች እንደተጨመሩ ታውቋል። በዚህም ጠላት አጠናካሪ ጦር ከሩቅ ርቀት ያመጣ መሆኑንና ሲነጋ የጠዋት የጎህ ማጥቃት እንደሚያደርግ ግልጽ የሆነ ግንዛቤ የግብረ ኃይል መምሪያው አግኝቷል። የክፍለ ጦር አዛዦችም በየግንባራቸው የቅርብ ክትትል ስለሚያደርጉ ስለ ጠላት ሁኔታ በቂ መረጃ አላቸው። የ508ኛ ግብረ ኃይል ጠቅላይ መምሪያ የጠላት የሚቀጥለው የማድረግ ችሎታ ማለትም ጠላት በጠዋት በአዲስና በከባድ ኃይል ማጥቃት እንደሚሰነዝር ከሐሳብ ጋር አስመራ ለሚገኘው አብዮታዊ ዘመቻ መምሪያ ማሳወቅ ስለሚገባቸው ሁኔታውን እንዲያውቀው አድርገዋል። በሪፖርቱ ላይም በተጨማሪ ውጊያው እንደተከፈተ ወዲያውኑ ተዋጊ አውሮፕላኖች በተለይ በግብረ ኃይሉ ግራና ቀኝ ወሰን ማለትም በቲክሲ፣ በናቅፋ አውሮፕላን ሜዳ፣ በከፍታ ነጥብ 1702 እና 1755 በባሽሬ ሸለቆ ትኩረት እንዲያደርጉና አስፈላጊውን እርምጃ እንዲወስዱ እንዲደረግላቸው ገልጸዋል። ምክንያቱም በእኛ ግምት ጠላት በአሁኑ ጊዜ ፊት ለፊት ማጥቃት አይጠቀምም። ሊወስድ የሚችለው እርምጃ ቢኖር በወገን ምስራቅና ደቡብ ምዕራብ በድርጅት ማቅረቢያ አቅጣጫ ስለሆነ የማጥቂያ አቅጣጫውን ተዋጊ አውሮፕላኖች እንዲገነዘቡትና ትኩረት እንዲያደርጉበት ማሳሰቢያ ለበላይ አካል ተላለፈ። የሰራዊቱ የዕለቱ ሁኔታ በዚህ እንዳለ ባለበት ቦታ አዳር ሆነ። ጠዋት ሲነጋ ማለትም መጋቢት 20 1972 ዓመተ ምህረት በ0500 ሰዓት ላይ ከላይ በተጠቀሱ አቅጣጫዎች እስካሁን ድረስ ማጥቃት ገብተው በማያውቁ ከአልጌናና ከከርከበት ግንባር በመጡ አዳዲስ ብርጌዶች በግብረ ኃይሉ ግንባር ሙሉ ማጥቃት ሰነዘሩ። በአሁኑ ወቅት የአየሩ ሁኔታ ብራ ነው፣ ጉምም የለም። ተዋጊው ጦር በጥሩ ሁኔታ ባለበት ገትሮ እየተዋጋ ነው። ቀደም ተብሎ የጠላትን መቃረቢያ አቅጣጫ በሚገባ ወገን ያውቅ ስለነበረ የጠላትን ማጥቃት በማዕበል ብዛት ባለው ጦር ስለሆነ በአየር ኃይልና መድፎች ከፍተኛ እልቂት ደረሰበት። አቀራረባቸውም ሆነ የጨበጣ አሰነዛዘራቸው የወገንን የጠመንጃ አፈሙዝ ለመያዝ አይነት ሆኖ ነው የመጡት። ብዙ ሰው በሰው ላይ እየወደቀ ይሞታል። ይህም ሆኖ ንቅናቄያቸው አላቆመም። አሁንም በማለቅ ጉዳታቸው ከፍተኛ ነው። አንደኛው ማዕበል ሲያልቅ ሌላኛው ማዕበል ይቀጥላል። በዚህ ላይ ደግሞ የተዋጊው አውሮፕላን ቦምብና መትረየስ በግልጽ እየተመለከተ ያርሳቸዋል። ይህም ሆኖ ማጥቃቱ አልተገታም። የጠላት ሬዲዮ ተጠልፎ ሲሰማ አለቅን አልቻልንም ሲለው ወደፊት ቀጥል፣ ተጨማሪ ጦር ይላክልሃል በማለት ነው ቁርጥ ያለ ትዕዛዝ ከበላዮቻቸው የሚተላለፈው። አልዋጋም ካለ በጀርባው የተሰለፈው መትረየስ ከጀርባ ያጭደዋል። በተለይ ይህን አይነት የማጥቃት ሁኔታ የተመለከትነው በሦስተኛው ክፍለ ጦር ግንባር ነው። ይህ ውጊያ ከቀኑ 12 እስከ 00 ሰዓት ድረስ ቆይቷል። በየመሃሉ ለ2 ሰዓት ያህል ምንም አይነት እንቅስቃሴ አልነበረም። ልክ ከሰዓት በኋላ 15:00 ሰዓት ሲሆን በሦስተኛ ክፍለ ጦር ቀኝ ክንፍ ግንባር እንኳን ሰው ዝንጀሮ አይወጣበትም ተብሎ በተደመደመው በጣት ኮረብታ አቅጣጫ ጠላት ተንቀሳቅሶ ማጥቃት ሰነዘረ። ተከላካዩ ጦርና መድፎች፣ ተዋጊ አውሮፕላኖች በመተባበር ከባድ እርምጃ በመውሰዳቸው የዚህን አስጊ አቅጣጫ እንቅስቃሴ አምክነዋል። በተጓዳኝ በ17ኛ ክፍለ ጦር ግንባር የነበረው የጠላት እንቅስቃሴ እንደ ግብረ ኃይሉ ቀኝ ክንፍ ባይሆንም ውጊያው ከባድ ነበረ። ክፍለ ጦሩ በአሁኑ ሰዓት 67ኛ ሜካናይዝድ ብርጌድ ተበትኖ ስለነበረ ከቁጥጥሩ ውጪ ሆኗል። በብርጌዱ ይዞታ ጦር የለም ማለት ይቻላል። ክፍለ ጦሩ የመከላከሉን ውጊያ በአሁኑ ወቅት እየፈጸመ ያለው በሦስት እግረኛ ብርጌዶች ብቻ ነው። የጦሩም ውጊያ ቀደም ሲል ይዞት የነበረውን የባሽሬን ሸለቆ ምስራቅ ተረተር ለቆ ወደ ግብረ ኃይሉ ማዘዣ ቦታ 5 ኪሎ ሜትር አካባቢ ተዳርሶ እየተዋጋ ነው። በሁለቱም ክፍለ ጦሮች ግንባር ያለው ውጊያ የሚቀጥልና ጉዳተኛም እየበዛበት ነው።
በበላይ መምሪያም በኩል ለግብረ ኃይል አዛዥ የተነገረው መልእክት አጠናካሪ አዲስ ኃይል ጦር ሊመጣለት እንደማይችል ነው። ይህ ተስፋ አስቆራጭ መልእክት ግብረ ኃይል አዛዡ ሲደርሳቸው በጣም አዘኑ። ይሄን ሁኔታ ክፍለ ጦር አዛዦች በመገንዘብ ከጊዜ አንጻር ማለትም አጠናካሪ ጦር ከበላይ አካል ካልመጣ ሊኖር የሚችለው ዘዴ ወይም አቋም በእነርሱ በኩልና በበላይ መምሪያ በኩል ውጊያው ተገምግሞ አንድ ውሳኔ እንዲሰጥበት ለ508ኛ ግብረ ኃይል አዛዥ ከሐሳብ ጋር ማቅረብ ነው። ጠላት እንደሆነ ከደጋው ኤርትራ፣ ከምዕራባዊ ቆላ፣ ከሰሜን ሳህልና ከትግራይ ክፍለ ሀገር ያለውን ጦር ሙሉ በሙሉ አምጥቶ በዚህ ጀግና ግብረ ኃይል ግንባር አሰልፎ የማያቋርጥ ማጥቃት እንደሚያደርግ ሁኔታው እየጠቆመን ነው። በመጨረሻም አጠናካሪው ጦር ዘግይቶ ቢመጣም የበላይ መምሪያ ከአስመራ ከ84ኛ እግረኛ ብርጌድ አንድ ሻለቃ በሄሊኮፕተር በአራት ሻትል አምባ ላይ ማመላለስ ጀምሯል። አንድ ሻለቃ ለአንድ ግብረ ኃይል ችግር ምንም አይነት መፍትሄ ሊሰጥ አይችልም። የቀረውም የ84ኛ ብርጌድ ጦር ከአስመራ በተሽከርካሪ ወደ አፋቤት ተነቃነቀ። ነገር ግን በመንገዱ ርቀትና በመሬት በተቀበረው የተሽከርካሪ ፈንጅ መሰናክል ምክንያት ለተፈጠረው ሁኔታ መድረስ አልቻለም። ጠላት የወገን ተጠባባቂ ጦር ከአስመራ መላኩን ሲመለከት ማጥቃቱን ካቆመበት ቦታ ሌት ተቀን አጧጧፈ። አሁን ደግሞ ባልተጠበቀ አቅጣጫ በጣት ኮረብታና በቴክሲ ሜዳ በመቃረብ በረሆርት ተራራና ሸለቆ በመድፎች ቦታዎች ላይ ማጥቃት ሰነዘረ። አሁን ገና በግብረ ኃይሉ ደካማ ጎን ወሳኝ ክፍል ላይ መጣ። ይህ ሁኔታ አሳሳቢ ነው። የመድፍ ክፍሎችን እስከ ምድብተኞቻቸው መማረክና መደምሰስ የሚያስችል ሁኔታ ነው። ይሄም ጠቅላላ በናቅፋ ግንባር ተሰልፎ የሚዋደቀውን ጦር ህልውና እንዲያከትምና እንዲያልቅለት ብሎም ግብረ ኃይሉ እንዳልነበር ሆኖ እንዲበተን የሚያደርግ ነው። ለዚህ የጠላት ሰርጎ ገብ ወረራ የሚውል የሚወረወር አንድም ጦር ከክፍለ ጦሮች ማግኘት አልተቻለም። ክፍለ ጦሮችም ያላቸውን ተጠባባቂ ጦር በሙሉ ለነበረው ተከታታይ መከላከልና መልሶ ማጥቃት ተጠቅመዋል። ይህ ጠላት የሚያጠቃበት ቦታ የመድፍ ክፍሎች ብቻ ሳይሆኑ በተጨማሪም የክፍለ ጦሮች፣ የብርጌዶችና የግብረ ኃይሉ ድርጅት ክፍሎችም ያሉበት ወረዳ ነው። ነገር ግን ተጠባባቂ ጦር ባይኖርም የመድፍ ክፍሎችና የድርጅት ክፍሎች ተባብረው ጠላትን እንዳይንቀሳቀስ ገትረው እየተዋጉ ነው። በኋላም ቀደም ብሎ የ84ኛ እግረኛ ብርጌድ ጦር አንድ ሻለቃ ከአስመራ በአየርና በተሽከርካሪ እየመጣ ስለነበረ በአየር የደረሰውን አንድ ሻለቃ ጦር በአስቸኳይ ጠላት በመጣበት ወይም በሰረገበት አቅጣጫ ማጥቃት እንዲሰነዝር ላኩት። 5 ደቂቃ ሳይሞላ የመጣውን የጠላት ጦር ደምስሶ ብዙ መሳሪያና መትረየስ ማርኮ ቦታውን ከጠላት ነፃ አደረገ። የመድፎችና የድርጅት ክፍሎችን ከመደምሰስ የተዋጊውን ጦር ተስፋ ከመቁረጥና ከመበተን አድኗል። ክፍለ ጦሮችን ይረዱ የነበሩ አምስቱ መድፈኛ ሻለቆች ማለትም ሁለት የ122 ሚሜ መድፈኛ ሻለቆች፣ ሁለት ቢኤም 21 ሮኬት ሻለቆች፣ አንድ 85 ሚሜ መድፈኛ ሻለቃ እንደመሆናቸው መጠን የእነዚህ መድፎች በጠላት ሰርጎ ገብ መደምሰስ ማለት ጠቅላላ የ508ኛ ግብረ ኃይል ይዞታ ሞራልና ሕልውና በሚያሳዝን ሁኔታ ተንኮታኮተ ማለት ነው። ስለዚህ የ84ኛ አንድ ሻለቃና የመድፍ ምድብተኞች ጠንክረው የጠላትን ሰርጎ ገብ ኮማንዶ በሚያስደንቅ ሁኔታ መደምሰሳቸውና መማረካቸው ምንጊዜም የማይረሳና በጣም የሚያስመሰግናቸው እርምጃ ውጤት ነበረ። ውድ የኢትዮ ሜዳ ቤተሰቦች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ትረካ ክፍል 24 አብቅቷል። በቀጣይ ክፍል 25ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብ አስተያየቶቻችሁን እንድታጋሩን በአክብሮት እንጠይቃለን።